በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? እግዚአብሔር አምላካችን በያለንበት ስፍራ ሆነን ይህንን የጸሎታችንን ፕሮግራም አብረን ወደ እግዚአብሔር ወደ አምላካችን እንድናቀርብ አምላካችን እግዚአብሔር ኃይሉን ስለሰጠን ብርታቱን ስላደለን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በዛሬው ዕለት አባታችን አባ ቶማስ በእንግሊዘኛ ያነበቡልን የወንጌል ክፍል የማቴዎስ ወንጌል ምዕራፍ 15 ቁጥር 10 ጀምሮ ያለውን ነው። ከቁጥር 10 ጀምሮ ነበረ ያነበቡልን። እንዲህ የሚል ነው። ሕዝቡንም ጠርቶ ስሙ፣ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወክን አሉት። እርሱ ግን መልሶ የሰማዩ አባቴ ያልተከለውን ተክል ሁሉ ይነቀላል። ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸው፣ ዕውርም ዕውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ጴጥሮስ መልሶ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክሰውም ይላል። በዋናነት ይህንን እንድናይ ብዬ ነው ያነበብኩት። ምክንያቱም አባታችን ከቁጥር 10 ጀምሮ እስከ ቁጥር 28 ነው ሁሉንም ክፍል ያነበቡልን። ግን እግዚአብሔር በተለይ በዚህ ሳምንት እንድንመለከተው የፈለገው ባለፈው ሰኞ ዕለትም እንደነገርኳችሁ የልብ ነገርን ነው ብያችኋለሁ። ቅዱስ ያሬድ የተናገረውን ቃል ነግሬያችሁ እዚያ ላይ ተመስርተን ትንሽ ተነጋግረን ነበረ። ለነፍሱ ጠቢብ የሆነ ሰው የተባረከ ነው፣ ንዑድ ክቡር ነው፣ ብፁዕ ነው ብሎ ነበር ቅዱስ ያሬድ። እና ስለ ነፍስ ስንናገር በዋናነት የምናነሳው የልብን ነገር ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ እንደገና ስለ ልብ ሲናገር እንመለከታለን፣ እናያለን። በተለይ ከዚህ ከምኩራብ ጋር ጌታ ወደ ምኩራብ ገብቶ በሚያስተምርበት ጊዜ ብዙ ጊዜ ክርክር የሚያስነሳው የሰንበት ነገር እንደነበር በሰንበት ዕለት በነበረው ትምህርታችን ላይ አብረን አይተናል። ዛሬ ወደዚህ ስፍራ፣ ወደዚህ ንባብ፣ ወደዚህ ትምህርት ያመጣውም ከዚሁ ጋር የተያያዘ ነገር ነው። ምንድነው? ቁጥር 2 ጀምሮ በምትመለከቱበት ጊዜ ከቁጥር 1 ጀምሮ ስትመለከቱ ምዕራፍ 15 ላይ በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርትህ ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት ይላል። የሽማግሌዎች ወግ ተብሎ እዚህ ጋር የተጠቀሰው ይሄ የረበናት ወይንም የራባዮች tradition የነበረውን የራባዮች የረበናት ሕግ የነበረውን ነው። እና በነሱ ሕግ መሰረት የአይሁድ ሽማግሌዎች ሕግ መሰረት አንድ ሰው ወደ ውጭ ወጥቶ ሲመለስ በተለይ በንግድም ይሁን በማናቸው መንገድ አይሁዳዊ ካልሆነ ሰው ጋር ሊገናኝ ይችላል ብለው ያስቡ ስለነበር እንደረከሱ አድርገው ነበር ራሳቸውን የሚቆጥሩት።
ስለዚህ ሲመለሱ እጃቸውን ፍትግ አድርገው መታጠብ አለባቸው። በጣም ሙልጭ አድርገው መታጠብ አለባቸው። የጌታ ደቀ መዛሙርት ደግሞ ምናልባትም ርቧቸው ይሆናል፣ ምናልባትም ከመንገድ ስለገቡ ደክሟቸው ይሆናል፣ ውሃም በአቅራቢያው ስላልተገኘ ይሆናል። ሳይታጠቡ እንጀራ ይበሉ ነበር። ያንን የአይሁድ ሽማግሌዎች አዩና በጣም ተናደዱ፣ በጣም ተቆጡ። ለምንድን ነው ይሄንን የሚያደርጉት? ለምንድን ነው የሽማግሌዎችን ወግ የሚተላለፉት ብለው ጠየቁ። የዚህን ጊዜ ነው ጌታ የተናገራቸው። እንዲሁም ዝቅ ብለን ስናይ የነቢዩ የኢሳይያስን ቃል ይጠቅስላቸዋል። ቁጥር 7 ላይ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ምንድን ነው እያለ ያለ? በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው ማለቱ ማለት ነው። ግልብ የሆነ የታይታ የሆነ ውጫዊ የሆነ የአምልኮ ሕይወት ነው ያላቸው። ምንድነው? እግዚአብሔር በብዙ መንገድ ይህንን ነገር ተናግሮታል። ለምሳሌ ለነቢዩ ለሳሙኤል ነግሮታል። ንጉሥ ሊመርጥ ወደ እሴይ ዘንድ በሄደ ጊዜ እሴይ ማነው ነቢዩ ሳሙኤል ከእሴይ ልጆች መካከል በተለይ አንዱን አየው፣ ኤልያብ የሚባለው መልከቀና ነው፣ ቁመቱ ለዘግ ያለ ነው። በቃ ይሄ ነው ለንጉሥ የሚሆነው አለ። የዚህ ጊዜ እግዚአብሔር ምንድን ነው ያለው ለሳሙኤል? ተው አለው። ሰው መልክን ያያል፣ ፊትን ያያል፣ እግዚአብሔር ግን ልብን ያያል። ልብን ያያል። በእግዚአብሔር ቃል ላይ ስትመለከቱ ከዘፍጥረት ጀምሮ እስከ ራእይ ድረስ በምንመለከትበት ጊዜ፣ በምናይበት ጊዜ በተደጋጋሚ የምናየው ነገር አለ። እግዚአብሔር ስራን የሚጀምረው ከልብ ነው። የአፍአ ነገር አይደለም፣ የውጪ ነገር አይደለም። እግዚአብሔር የሚያየው የሚመለከተው ዋና ነገር ቢኖር ምን ነው? የልብን ነገር ነው። ያ የልብ ነገር ሲያምር እና ውጪው ከውስጡ ጋር ሲስማማ እግዚአብሔርን ደስ የሚያሰኘው ይሆናል። በኢሳይያስ ላይ የተናገረውን ቃል እንደገና ተመልከቱት ምን እንደሚል። ይህ ሕዝብ በከንፈሩ ያከብረኛል፣ በከንፈሩ ያከብረኛል። ስለዚህ ምንድነው? ቃል ብቻ ነው ያለው ማለት ነው። በከንፈሩ ያከብረኛል፣ እልል ይላል፣ ይዘምራል፣ ይሰብካል፣ ይማራል፣ ያስተምራል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። ከኔ የራቀ ነው። እስራኤል በመከራ ውስጥ ሳለች ነቢዩ ኤርምያስ እስራኤላውያንን የመከራቸው ነገር ነበር። ምንድን ነው ያለው? ልባችሁን እንጂ ልብሳችሁን አትቅደዱ ይላል። ልባችንን እናንሳ ከእጃችን ጋር ይላል። ማለት እግዚአብሔር ልብን እንደሚመለከት ልብን እንደሚያይ በነቢያቱ መጽሐፍ ላይ በተደጋጋሚ ተነግሮ እናገኛለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም በዚህ ስፍራ ላይ እጅግ አስገራሚ ነገር ሲናገር እናያለን። ዋና የሚያረክሰውን ነገር ተጠንቀቁ ይላቸዋል። በዚህ ጉዳይ ላይ ተመልሰን እንደገና እንመጣለን ሌላ ጊዜ እግዚአብሔር ከረዳ። ግን አሁን ያዙልኝ። ዋና የሚያረክሰውን ነገር ተጠንቀቁ። ባልታጠበ እጅ መብላት አይደለም የሚያረክሰው፣ ወደ አፍ የሚገባው አይደለም በዋናነት የሚያረክሰው። የሚያረክሰው ከልብ የሚወጣው ርኩሰት ነው። ልብ ማለት በመጽሐፍ ቅዱስ ቃል ላይ በሰፊው እንመለከተዋለን። በኦርቶዶክሳዊ መንፈሳዊ ትምህርት ላይ ልብ ቁልፍ ቃል ነው። በነገራችን ላይ ልብ ሲባል ዝም ብሎ ይሄ ደም የሚረጨው ማለት ብቻ አይደለም። ልክ ነው፣ እሱም ልብ ነው። ከዛ ጋር የተያያዘም ነገር አለው። ነገር ግን በዋናነት ልብ ማለት የእኔነት መንበር ማለት ነው።
ስሜታችን፣ ፈቃዳችን፣ አይምሯችን ያለበት ማለት ነው። ልብ ማለት እንዲሁም አንዳንድ የቤተ ክርስቲያን አባቶች ልብን የነፍስ ዓይን ይሏታል። ስለዚህ ልብ ሲጨልም፣ ልብ ሲጋረድ ሁለንተናችን በሙሉ ይጋረዳል። ልብ ሲሳሳት ፈቃዳችን ይሳሳታል፣ ስሜታችን ይሳሳታል፣ አይምሮአችን፣ አስተሳሰባችን ይሳሳታል። ልብ ሲጎዳ፣ ልብ ሲታመም ሁለመናችን ይታመማል። የቱንም ያህል ቤታችን ውስጥ ሁሉም ነገር የመላ ቢሆን፣ ሁሉም ነገር ያለ ቢሆንም የልብ ቁስል፣ ቁስለ ልብ፣ ቁስለ ነፍስ፣ የልብ ቁስል በሚኖርበት ጊዜ ሁሉም ነገር የታመመ ይሆናል። ስጋችን የታመመ ይሆናል። ነፍሳችን የታመመ ትሆናለች። ስለዚህ ልባችንን ባለፈው ሰኞ ዕለት መጽሐፈ ምሳሌ ምዕራፍ 4 ላይ የተነገረውን አንብቤላችኋለሁ። አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሷ ዘንድ ነውና ይላል። አጥብቀን እንድንጠብቅ ልባችን ይላል። እዚህ ቦታም ላይ የሚነግረን ይሄ ነው። ወደ አፍ የሚገባው አይደለም የሚያረክሰው። አንዳንድ ሰዎች ይሄንን ጾም ለመሻር ይጠቅሱታል። ምንም ከምንም ጋር አያገናኘውም። ስለ ጾምማ ስትጾሙ ነው የተባልነው አይደል? ምንም ንግግርም አያስፈልገውም። ተግባብተናል። ጾም ምናልባት የምትጾሙ ከሆነ አይደለም ያለው ጌታ ያለን፣ የኔ ተከታዮች ከሆናችሁ መጾማችሁ የማይቀር ነው ያለን። እንዲሁም ዲያብሎስን ድል የምትነሱት በዚህ ነው ያለን። ያለ ጾምና ያለ ጸሎት እንዲህ ያለው ወገን አይወጣም ነው የሚለን ማቴዎስ ወንጌል ምዕራፍ 17 ላይ ስታነቡ። ስለዚህ ጾም ከጌታ የታዘዘ ትእዛዝ ነው። ነገር ግን እዚህ ቦታ ላይ ያንን አይደለም የሚለን። ማለት የፍስኩ ምንም የምኑንም ብትበሉት አያረክስም ማለቱ አይደለም። እንዲሁም እሱም ራሱን የቻለ ትምህርት አለ። ስለ ስስት ጌታን እኮ አንዱ የፈተነው በስስት ነው አይደል እንዴ? ስለ ስስት ወደፊት በሰፊው እንማራለን፣ እናየዋለን። ነገር ግን እዚህ ቦታ ላይ እያለን ያለው ምንድን ነው? ከውጭ ከአፋ ያለው ነገር አይደለም። በዋናነት ልትጠነቀቁት የሚገባችሁ ነገር ውስጣችሁ ያለውን ነገር ነው። ከእናንተ ውስጥ የሚወጣውን ነገር ነው። ልታዩት የሚገባው ነገር ቢኖር ይሄንን ነው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣልና። ከልብ ይወጣልና። ይህ ሁሉ ጦርነት፣ ይህን ሁሉ መጋደል ኢትዮጵያ ተመልከቱ፣ ሶሪያ ተመልከቱ፣ ሊቢያ ተመልከቱ፣ ዩክሬን ተመልከቱ። የሚያሳዝን ነገር ነው። ልብ የሚያደማ ነገር ነው እየተካሄደ ያለው። ይሄ ሁሉ ነገር ከምን የመነጨ ነው? የልብ ነገር እኮ ነው። ከልብ የወጣ ነገር ነው። ንግግር ነው ይህንን ሁሉ ነገር እያደረገ ያለው። ስለዚህ ልባችሁን ተመልከቱት ነው የሚለን። ልባችሁን እዩት ነው የሚለን። ልባችሁን ተመልከቱት ነው የሚለን እና ከዚህ ከልብ የሚወጣ ክፉ ሐሳብ አለ፣ እሱ ነው የሚያረክሰው ነው የሚለን። ምንድን ነው ሰውን የሚያረክሰው ነገር? ሰውንም የሚያረክሰው ያ ነው። ምንድን ነው? ከልብ ክፉ ሐሳብ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። የተራራውን ስብከት የጌታን ትምህርት ካያችሁ ማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ ምዕራፍ 7 ድረስ ያለውን የተራራውን ስብከት ከተመለከታችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምረን ይሄንን ነው። ኃጢአትን ለመዋጋት ምንድን ነው የሚለን? መጀመሪያ ልባችሁን ጠብቁ። ለምሳሌ ምን ይላል? አትግደሉ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን የተቆጣ ጨርቃም ብሎ የሰደበው የገሃነም ፍርድ ይገባዋል ይላል። የሚገርም ቃል ነው። ተመልከቱ። አትግደል እንደተባለ ሰምታችኋል ይልና መግደል ከየት እንደሚጀምር አሳያችኋለሁ ይለናል። መግደል የሚጀምረው ከየት ነው የሚለው? ከልብ ነው። ስለዚህ ወንድማችሁን እስከምትገድሉ ድረስ ልባችሁን ቸል አትበሉት። ልባችሁን ቸል አትበሉት።
ጦር እስከምታነሱ ድረስ አይደለም መጠበቅ ያለባችሁ። መጀመሪያውኑ ልባችሁን ልትጠብቁት ይገባል። ሌላ ቦታ ላይ ምን እንዳለ ተመልከቱ። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ምን ያለ ያየ የተመኛትም እርሱ ምን አለ? አመነዘረ። ስለዚህ ማመንዘር ማለት ማመንዘር የሚጀምረው የት ነው? ሲወድቅ አይደለም፣ ወይም ስትወድቅ አይደለም። የእርሷ ካልሆነ ሰው ጋር ስትወድቅ አይደለም። የእሱ ካልሆነች ሴት ጋር ሲወድቅ አይደለም። ማመንዘር የሚጀምረው የት ነው? ልብ ላይ ነው። መጀመሪያ ነው፣ እዚህ ላይ ነው። ስለዚህ ከመጀመሪያው ልባችሁን ጠብቁ ነው የሚለን። ልባችሁን ጠብቁ። አሁን ይሄ ጾም፣ ይሄ ጸሎት፣ የእግዚአብሔር ቃል ንባባችን፣ ይሄ አሁን የምንማረው ዋናው ዓላማው ልብን ለመጠበቅ ነው። ሰኞ ዕለት ነግሬያችኋለሁ። ንስሐ ማለት የልብ ምንድን ነው? ለውጥ ነው። እንደገና እናገረዋለሁ። ንስሐ ማለት ምን ማለት ነው? የልብ ለውጥ ነው። በዓመት አንድ ጊዜ የስግደት ዕለት ካልጋ ወድቄ ነበር፣ በበዓል አሻሮ ፈጥቼ ነበር። አይደለም፣ አይደለም፣ ያ አይደለም ንስሐ ማለት። ንስሐ ከዛ በላይ ነው። ንስሐ ከዛ በላይ ነው። ንስሐ ማለት አቅጣጫ መቀየር ማለት ነው። ንስሐ ማለት የልብ ለውጥ ማለት ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ሲለን ምንድን ነው እያለን ያለው? መንግሥተ ሰማያት የእግዚአብሔር መንግሥት፣ እግዚአብሔር ሁሉ በሁሉ የሆነበት ሕይወት ለእናንተ ቀርቧልና የተለወጠ ልብ ይኑራችሁ። የዓለምን ምኞትና ሐሳብ የማያስተናግድ፣ ከውስጡ ክፉ ሐሳብ፣ መግደል፣ አመንዝርነት፣ ዝሙት፣ ምቀኝነት፣ ሐሜት፣ ተንኮል የማይወጣበት አዲስ ልብ ይኑራችሁ። ልበ አምላክ ዳዊት ምንድን ነው ያለው? ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ አለ። እንዴት ይገርማል! ንጹሕ ልብን ፍጠርልኝ። ለምን? ምክንያቱም ልብን መቀየር የሚችል ማን ነው? እግዚአብሔር ብቻ ነው። ልብን መለወጥ የሚችል እግዚአብሔር ብቻ ነው። ለዚህ ነው ወደ እግዚአብሔር ሕይወታችንን ልባችንን ልናቀርበው የሚገባን። ያለ መንፈስ ቅዱስ ልብን መቀየር የሚችል የለም። ልብን የሚቀይር፣ ልብን የሚጠግን እሱ ነው። ልባችን የተሰበረ ወደ እርሱ ልንመጣ ይገባል። ልባችን ያደፈ ወደ እርሱ ልንመጣ ይገባል። ልባችን የቆሰለ ወደ እርሱ ልንመጣ ይገባል። እርሱ አዲስ ልብን መስጠት ይችላል። ስሙ ይክበር ይመስገን። ይለውጠናል፣ የሱ ማደሪያዎች ያደርገናል። በልባችን ላይ ይነግሳል። ልባችንን የሚፈልገው ጌታ የእርሱ መንበር እንዲሆን ነው። የእርሱ መንበር እንዲሆን ነው። ስለዚህ ዛሬ የተነበበልን ቃል ይሄንን ነው የሚያመለክተን። ወደ አፍ የሚገባው አይደለም የሚያረክሰው። አንዳንድ ጊዜ በጣም ጥንቃቄ እናበዛለን እኛ ለምንነካው ነገር፣ ለምንቀምሰው ነገር በጣም ጥንቃቄ እናደርጋለን። ግሩም ነው። ምን ያህል ጥንቃቄ እንደሚደረግ ታውቃላችሁ። ዕቃ እንኳን ጾም እንዳይነካ አይደል? በጣም ጥንቃቄ እናደርጋለን። ግን ከዛ በላይ ጥንቃቄ ልናደርግበት የሚገባን ነገር አለ ማለት ነው። እሱም ምንድን ነው? የልብ ነገር ነው። ልባችን ክፉ ነገር እንዳይነካው፣ ልባችን ክፉ ነገር እንዳይነካው እግዚአብሔር መንፈስ ቅዱስ ነው ይሄንን እንድንሰማ ያደረገን። ለምንድን ነው ይሄን ያልኳችሁ? ከቤት ተዘጋጅቼ የመጣሁት ለእናንተ እንዳካፍላችሁ ልክ ከዚሁ ጋር የተያያዘ የልብ ነገር ነበር። ሌላ ጊዜ እንማረዋለን። እሱ ሮሜ ምዕራፍ 12 ላይ፣ ሮሜ ምዕራፍ 12 ላይ እንዲህ የሚል ቃል አለ። እሱን ነበር ዛሬ ላካፍላችሁ የነበረው። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ይህንን ቃል ነበረ ላስተምር ተዘጋጅቼ የመጣው እና አባታችን አባ ቶማስ ወንጌሉን ሲያነቡ ይህን ቃል ሁላችንም እንድንሰማ እግዚአብሔር እንደፈቀደ ገባኝ።
ከዚህ መጀመር እንዳለብን። ምክንያቱም ስለ ልብ መለወጥ ከመናገራችን በፊት ያልተለወጠ ልብ ያለውን አደጋ ማወቅ አለብን። ልቤ በእግዚአብሔር ካልተነካ፣ ወንድሞቼ እህቶቼ፣ ልቤ በእግዚአብሔር ፍቅር ካልተነካ፣ በእግዚአብሔር ፍቅር ካልተለወጠ፣ አሮጌ የሆነው ልብ፣ የዛገው ልብ ምንድን ነው የሚያደርገው ካልን የሚያመነጨውን አይታችሁታል። አሁን ዛሬ የተነበበው ላይ የሚያመነጨው ሁለንተናችንን የሚያረክስ ነገር ነው። አንዳንዴ እንደዛ ተሰምቷችሁ አያውቅም? ክፉ ቃል ካፋችሁ ድንገት ሲወጣ መላ ሰውነታችንን አርክሶት እንደሚወጣ አይታያችሁም? በነገራችን ላይ ማንም ሰው ራሱን ሳይሰድብ ስድብ መናገር አይችልም። ይሄን ታውቃላችሁ? ማለት ከአፋችን ለምሳሌ የስድብ ቃል ሲወጣ ብዙ ጊዜ የሚመስለን የሚያርፍበትን ሰው ነው የምናስበው አይደለም? ስንሳደብ የሚያርፍበትን ሰው ነው የምናስበው። ነገር ግን ያ ስድብ በዋናነት የሚያመለክተው ተሳዳቢውን ሰው ነው። እየሰማችሁ ነው? ያ ስድብ ከአፍ የወጣው ያ ስድብ በዋናነት የሚያሳየው የሚያመለክተው የዚያን ሰው የተሳዳቢውን ማንነት ነው። ምክንያቱም ልቡን ነው የሚያሳየን፣ ልቡን ነው የሚያሳየን። ለዚህ ነው ጌታ ከልብ የሚወጣው ነው የሚያረክሰው ያለው። ምክንያቱም ለምሳሌ መጀመሪያ የተጸነሰበትን ልብ ያረክሰዋል። ምክንያቱም ያ ስድብ በዚያ ውስጥ ነው የተጸነሰው። ከዛስ በኋላ ያ የሚወጣበትን አይምሮን ሁሉ ያረክሰዋል። ምክንያቱም ቃላት ሁሉ ቀመን እኮ ነው አይደል የምናወጣው። ድምፁ ሁሉ ይረክሳል፣ አንደበት ሁሉ ይረክሳል፣ ምላስ ሁሉ ይረክሳል። እግዚአብሔር ይቀድሰን፣ አሜን በሉልኝ። አዎ። ስለዚህ ነው ልባችን መለወጥ ያለበት፣ ልባችን መቀየር ያለበት፣ ልባችን መቀየር ያለበት። እና እግዚአብሔር እንደገና እናገረዋለሁ፣ እግዚአብሔር ከማድ ቤታችሁ አይደለም የሚጀምረው ስራ። እግዚአብሔር ከሳሎናችሁ አይደለም የሚጀምረው ስራ። እግዚአብሔር ስራ የሚጀምረው ከለመነው ቁሳቁስ ላይ አይደለም። እግዚአብሔር ስራ የሚጀምረው ከልባችን ነው። አዲስ ሰው ያደርገናል፣ ይለውጠናል፣ ይቀይረናል። ይህንን አምነን ነው ዛሬ በጸሎት በእርሱ ፊት የቀረብነው። እግዚአብሔር ያንን እንዲያድለን ቅዱስ ፈቃዱ ይሆንልን። አንድ መዝሙር እዘምርላችሁና የዛሬውን እንደመድማለን። ብቻዬን አይተወኝም ጌታ ከኔ አይለይም። ብቻዬን አይተወኝም ጌታ ከኔ አይለይም። ሐዘን ሆነ ስደት መከራ አያስፈራኝም። ብቻዬን አይተወኝም ጌታ ከኔ አይለይም። ብቻዬን አይተወኝም ጌታ ከኔ አይለይም። ሐዘን ሆነ ስደት መከራ አያስፈራኝም። ከሚያፈቅሩኝ ብለይ ከዘመድ አዝማዴም በምድር ብሄድ ባየር ብጓዝ በበረሃም ጌታ ከኔ ጋር ነው ፈጽሞ አይተወኝም። ብቻዬን አይተወኝም ጌታ ከኔ አይለይም። ብቻዬን ከኔ አይለይም። ሐዘን ሆነ ስደት መከራ አያስፈራኝም። ስተክዝ ሚያጽናናኝ ልጄ በርታ ሚለኝ ባለም ባህር ስሰጥ ፈጥኖ የሚያወጣኝ አለኝታዬ እርሱ ነው ከቶም አይተወኝም። ብቻዬን አይተወኝም ጌታ ከኔ አይለይም። ብቻዬን አይተወኝም ጌታ ከኔ አይለይም። ሐዘን ሆነ ስደት መከራ አያስፈራኝም። የልቤን ማዕበል እርሱ ጸጥ ያደርጋል። እንባዬን ከፊቴ በፍቅሩ እጅ ያብሳል። ተስፋ እንዳልቆርጥ እኔን ሁሌ ያጽናናኛል። ብቻዬን አይተወኝም ጌታ ከኔ አይለይም። ብቻዬን አይተወኝም ጌታ ከኔ አይለይም። ሐዘን ሆነ ስደት መከራ አያስፈራኝም። ስጋዬን ሲከብደኝ ሸክም ሲበዛብኝ ያስጥለኛል ጌታ ዓለም ሲያዋክበኝ ይላል ልጄ በርታ አይዞን ያለሁልህ። ብቻዬን አይተወኝም ጌታ ከኔ አይለይም። አንድ ላይ እንበለው። ብቻዬን አይተወኝም ጌታ ከኔ አይለይም። ሐዘን ሆነ ስደት መከራ አያስፈራኝም። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን።